ወድቋል። እንደታነሽ ቆሻሻ ነው። ከወደቀ አይነሳም። እሺ ቆሻሻ ነው። እንደታነሽ አነሳሽ መልሰሽ። ኧረ ቆሻሻ ነው። መልሰሽ ጣይ፣ መልሰሽ ጣይ። ቆሻሻ ነው። እሱ ጋር ይኸውልሽ፣ ትናንትና ደግሞ ድመት ሰርታ ነበር። ቤቱ ራሱ በስርዓት አልተጸዳም። ቶሎ በይ ጣይ፣ ጣይ እኮ ነው የምልሽ። ሆድሽን ያምሻል። ጣይ እኮ ነው የምልሽ። አንቺ ሰው ምን ይልሽ ነው እንዴ? ጣይ እኮ ነው የምልሽ። ተመልሰናል። አጣባሽ ፕሮግራማችን እንደቀጠለ ነው። ደወል ደወል አድርጉ። ሀሳብ አስተያየት ካላችሁ እንመልሳለን። አዎ አድማጮቻችን ደወል ደወል አድርጉ። እነሱ እስኪደውሉ ድረስ አንድ ታሪክ ላጫውትሽ። ዛሬ በመንገድ ያጋጠመኝ ሁለት ባልና ሚስት ናቸውና እድሜያቸው ወደ 70 የሚጠጉ ነገር ይመስላሉ። ልክ በመንገድ ላይ ያየሁና የሆነ የገረመኝ ነገር ታውቂያለሽ? ምን? የሆነ መንገድ አካባቢ ሲደርሱ ሰውየው አበባ ቀንጥፎ ሰጣት ለሚስቱ እና በጣም ነው ደስ ያለኝ ይሄን ነገር በማየቴ። አዎ ኤፊ በጣም ደስ የሚል ነገር ነው። እኔ ራሱ ባለፈው ያጋጠመኝን ታሪክ ልንገርህ። ኦ ቆይ የኔን ታሪክ ቆይ አንዴ አድማጫችን ገብቷል። Hello።
Hello፣ ኤም ነኝ፣ እድሜ 21።
ቀጥይ ኤም።
እኔ የምማረው ኮሌጅ ነው እና አስተማሪን አፍቅሬ ነው እና እንዴት ነው የማደርገው?
መች ነው እንዳፈቀርሽው ያወቅሽው?
ትንሽ ቆየት ብሏል።
እሱ ስለዚህ ነገር ያውቃል?
ኧረ አያውቅም። ከነጭራሹ መፈጠሬን ሁላ የሚያውቅ ይመስለኛል።
ይኸውልሽ የአስተማሪ ልብ ውስጥ ለመግባት መጀመሪያ ትምህርትሽ ላይ ማተኮር አለብሽ።
እ?
ትምህርትሽ ላይ እንዴት ነሽ?
ትምህርት ላይ ምንም አለም። ቆይ አሁን ምን ማድረግ ነው ያለብኝ?
አንደኛ ዳስተር አጥፊለት። ሮጠሽ አስተማሪው ሲገባ ዳስተር።
እሺ።
ይኸውልሽ አስተማሪው ጥያቄ ሲጠይቅ እጅሽን አውጥተሽ መልሽ። እሱ ብቻ ደግሞ assignment እና presentation በደንብ ማድረግ አለብሽ። ፈተናዎቹ ለመድፈን ሞክሪ። በአጠቃላይ አስተማሪ የሚወደውን ነገር ካላግሽ notice ማድረግ ጀምራለሽ።
የምርሽን ነው?
Yeah።
በቃ እሺ፣ እንደዛ ማድረግ ጀምራለሁ። በጣም አመሰግናለሁ።
እኛም እናመሰግናለን። ኤም አድማጮቻችን ከአንድ ዘፈን ግብዣ በኋላ ተመልሰን እንመጣለን። የትም እንዳትሄዱ፣ አጣባሽ ይቀጥላል። የማንም ሕፃን ልጅ መቀለጃ ነው። እማ።
አቤት።
ጓደኛዬ ዛሬ ለ sleepover ትምጣ ማለቴ እዚህ ልታድር ትምጣ።
ለምንድን ነው እኔ ቤት ይዘሽ አትመጪው? ቤት የላትም እንዴ እሷ?
ምን አለ እዚህ መታ ብታድር ምን ችግር አለው?
ወይ ጉድ! ይኸውልሽ ትሰሚኛለሽ? የአንቺን ሆድ ራሱ መቀለብ አቅቶኛል። እንኳን ሌላ ሰው ተጨማሪ ይዘሽብኝ መጥተሽ ማለት። ደግሞ ቤተሰቦቿስ ምን ይሏታል?
ምን ይሏታል?
አንቺ አፍሽን አትክፈሽ ወደዛ።
እሺ እኔ እሷ ጋር ልደር ሄጄ።
ጭራሽ ጭራሽ አንቺ ሄደሽ ልታድሪ?
ምን ችግር አለው?
ምን ችግር አላት በይኝ። እንዴ ችግር የለውም። ቤተሰብ የላትም ልታስሚኝ ነው? ቆይ እነሱ ምን በወጣቸው ነው ያንቺን ሆድ የሚሞሉት? እ? ሰው በየቤቱ እንዳለ ችግር ላይ ነው። አውጥቶ አያወራውም እንጂ ችግር ላይ እኮ ነው ያለው። ሁሉም ችግር ላይ ነው ያለው። የማታፍሪም እንዴ? መዓት ይደርብሽ ጨምላቃ።
ምን ነው አባ?
ልጄ እንዴት እንዳኮራሽ ልነግርሽ አልችልም። በጣም ነው ደስ ያለኝ በመመረቅሽ።
አይ እኔም ደስ ብሎኛል።
እኔ አሁን እንደ ወንድምሽ አልጨርሽም። ተረጋግተሽ በየቦታው ስራ apply ታደርጊያለሽ። አንዳቸው ይጠሩሻል።
አልነገርኩም እንዴ አባ?
ምኑን?
አሁን እኮ ከተመረቅኩ እንደውም አሁን በደንብ ጊዜ አገኛለሁ እና አሁን ከስራ ይልቅ አሁን more art ኡ ላይ ነው በቃ focus ማድረግ የምፈልገው።
ማለት?
ማለቴማ አሁን ሁሌ የማስበው ህልሜ ላይ በደንብ መስራት እችላለሁ።
አሃ ከነጭራሹ ስራ መስራት አትፈልጊም?
አይ እንደዛ ማለት እኮ አይደለም። ያው በ art ኡ ዙሪያ ስራ ያሉትን ስራዎች መስራት እፈልጋለሁ።
አሃ በ art ኡ ነው መቀጠል የምትፈልጊው?
አዎ።
አሃ ህልምሽን ለመከተል ብለሽ ያን ሁሉ ዓመት ያስተማርኩሽን እርግፍ አድርገሽ ወደ art ልትሄጂ ነው?
አዎ።
እኔ ባለ ህልመኛ የኔ እናት አንቺ ውሻ።
ምን ሆነ ነው አባ?
ዞር በይ ከፊቴ እኮ ነው እያልኩሽ።
አባ ያረከው ነገር በሙሉ ይቆጫል ታውቃለህ አይደል?
ሀሳብሽን ካልቀየርሽማ ይቆጭሻል ራስሽን።
እኔ ህልሜን መከተል አላቆምም። መቼም ቢሆን ህልሜን መከተል አላቆምም።
አንቺ ዞር በይ እኮ ነው የምልሽ ከፊቴ።
ግን የሆነ ነገር ልንገርህ፣
ጥበብ ጠርታታኛለች። አንጠብጥቦ ይጠጣልሽ አንቺ ውሻ።
ጭራሽ ቦርሳዬን አደረግሽው?
ታዲያ ምን ችግር አለ?
አረ ችግር የለም፣ አምሮብሻል።
አባትሽ እኮ ማታ ሰው አደረገኝ ለዓመት በዓል አንዳንድ ነገር ግዢ ብሎ ገንዘብ ሰጠኝ።
እኛስ ምንም አልሰጠንም። ለእናንተ ምንም አልሰጣችም፣ ለእኔ ብቻ ነው። ደግሞ ጠይቂዋለሽ ደግሞ ብር ብለሽ እና አሁን የት ልትሄጂ ነው?
አሁን ሂጅ እኮ ለዓመት በዓል ቆንጆ ቀሚስ ልገዛ እኮ ነው። እኔ እስክመለስ እንግዲህ ቤቷን ፏ አድርገሽ ዕቃ አጥበሽ ቡና አፍልተሽ ወጥ ሰርተሽ ጠብቂ።
እኔ እወጣለሁ ትንሽ ቆይቼ።
አይ እንግዲህ አትጨማለቂ።
ቆይ እሺ፣ የት ሄደሽ ልገዢ ነው?
እኔ እንግዲህ አላውቅም። እግሬ ወደ መራኝ ሂጅ የፈለኩት ገዝቼ እመጣለሁ ለራሴ።
ቆይ እንደዛ ከምታደርጊ ለምን ሄሎ ማርኬት ላይ የፈለግሽውን ዕቃ መግዛት ትችላለሽ። እዛ ላይ ሀበሻ ቀሚስም ከዛ ላይ መፈለግ ትችላለሽ። ቆይ ነይ ስራው እንዳሰሪ እና አሁን ሄሎ ማርኬት ምናምን የምትይኝ እዛ አይደለም። ነይ እንደውም ላስመርጥሽ እስቲ ሀይ ይኸውልሽ ሄሎ ማርኬት ላይ website ኣቸው ላይ በመግባት ወይም ቴሌግራም ላይ ፌስቡክ ላይ በመግባት የፈለግሽውን እቃ እዛ ላይ ማዘዝ ትችላለሽ። ቴሌግራም፣ ፌስቡክ እኔ በምን አባትሽ አቅልሻለሁ እንዴት እንደሚታዘዝ። አንቺ ደግሞ ከፈለግሽ 84 20 ላይ ከፈለግሽ መደወል ትችላለሽ፣ ከፈለግሽ text መላክ ትችላለሽ። ይኸውልሽ እነዚህ ቀሚሶቹ እንዴት እንደሚያምሩ ያቸው። እስቲ አምጪ ልምረጥ። ደግሞ ርካሽ ዋጋ ናቸው። አይ ቆንጆ ቆንጆ ቀሚስ አላቸው። ለዓመት በዓል የፈለግሽውን እቃ መግዛት ትችላለሽ። ጫማ፣ ልብስ፣ የመዋቢያ እቃ። አሁን ሄጄ እንዴት ነው የማመጣው? ይሄ ላይ አይጠበቅብሽም። Delivery ያላቸው እነሱ ያመጡልሻል ራሳቸው። እባክሽ እና መልፋት አይጠበቅብሽም። ከዚሁ ላይ መግዛት ትችላለሽ። እኔ አሁን ከዚህ ቆንጆ ቀሚስ ልምረጥ። አንቺ የቤቱን ስራ ስሪ። አልቀረልሽም፣ ስራ አልቀረልሽም።
ትንሽ እኮ ራሴን አሞኝ ጋደም ብዬ ነው። ልጆችሽ እንዴት ናቸው?
ሁሉም ደህና ናቸው። የአንቺ ልጆች እንዴት ናቸው?
አዎ እየተማሩ ነው እንግዲህ።
እየተማሩ ነው። ትልቋ ልጅሽስ እንዴት ነች?
ትልቋ ልጅ ደህና ነች።
ምን ነው?
ኧረ ምንም።
አይደለም። ትልቋ ልጅሽ ስል የሆነ ድምፅሽ ለወጥ አለብኝ።
ምንም አልሆንኩም አልኩሽ እኮ።
አይ የሆነ ችግርማ አለ። እኔ እኮ ድምፅሽን አውቀዋለሁ።
ኧረ ተይኝ እናቴ፣ ይሄ ለሰው የሚወራም አይደለም።
እኔ ከዚህ በፊት የአንቺን ነገር ሊያስ ተናግሬ አውቃለሁ።
እሱንም አውቃለሁ እኮ እኔ ግን እንደው አሳፍሮኝ ነው። ልጄ ጉድ ሰራችኝ።
ምን አደረገሽ ደግሞ?
አረገዘች።
አች
አረገዘች። ምን ይደረጋል እንግዲህ።
አሁንማ ምን ታደርጊዋለሽ? ያው ልጅ የእግዚአብሔር ነው። ምን ማድረግ ትችያለሽ?
እኔም እንደዛ ብዬ ትቼዋለሁ። ምን አደርገዋለሁ?
ቆይ ጸግዬ መልሼ ልደውልልሽ፣ እንግዳ መጣ መሰለኝ።
በእሺ በቃ እኔም ትንሽ ልተኛ።
የሆነ ሰውማ መንገር አለብኝ። አንቺ እንከፍ ስልኩን አንሺው።
ሃሎ።
ጉድሽን አልሰማሽ? የጸጋ ልጅ አርግዛልሻለች ከዛ ዱርዬ ልጅ ጋር። እኔ እኮ ነግራት ነበር ልጅሽን በስነ ስርዓት ያዥ ብዬ።
እውነትሽን ነው። ልጄን በስርዓት ማሳደግ ነበረብኝ።
ጸጋ ቡይ በሞትኩት ፀሐይ መስለሽኝ እኮ ነው። እንደው ያንቺና የእሷ ስም ሲምታታብኝ። የኔ ነገር እንደው ምን ይሻለኛል? እሙቴ!
አቤት።
ነይ ለፀሐይ ደውይልኝ።
እሺ።
ኦ አንቺ ዜና እንዳያመልጠኝ ቀይሪልኝ።
እራሱ ጣቢያ እኮ ነው። ይሄ ሲያልቅ ነው ዜና የሚጀምረው።
ይሁን እንግዲህ። ኦፍ ነይ እስቲ ሙት እችን ደፍተሽ አለቅልቀሽ አምጪ። ምን አልሰማሽኝም ነው? ተለክፈሻል። ነይ ደፍተሽ አለቅልቀሽ አምጪ እኮ ነው የምልሽ። እንኪ። እሙቴ አምጪው አንዴ አምጪ አምጪው ጨምርበት። እሙቴ አምጪው አንዴ። ክፈቺው እንጂ ተለክፈሽ ነው ዝቃት። ውይ በሞትኩት እጅሽን ነካሽ። ታጠቢ በሳሙና። ትንሽ ነገር ቀምሳችሁ ነው የምትሄዱት። አለም ምን ነክቶሽ ነው እንዴ? ነውር አይደለም እንዴ? ሰው ቤት ተመጥቶ በባዶ ሄድ ይካሄዳል። እኔ ከቤት ስወጣ እንደው ጥርቅም አድርጌ በልቼ የመጣሁት እንደው ምንም ነገር አልበላም። በሞትኩት ትንሽ እኔ በቃኝ ይኸውልሽ፣ በዚህ ሰዓት እንዲህ ማርያም እራሱ አልስም። ከበላሽ እንግዲህ ምን ማድረግ ይቻላል? እሙትዬ ትንሽ ቅመሽ፣ ቆንጆ የሚጣፍጥ ወጥ ነው።
አይ እኔ አልበላም በቃኝ።
እናትሽ ጠግባለች። ቆንጆ ወጥ ነው የሚጣፍጠው። አንቺ ብይ።
እኔ አልበላም በቃኝ።
ምንድን ነው እናትሽ የምታያት?
አይደለም።
ምን አይኔ አይኔ ታለሽ? መብላት ከፈለግሽ ብይ።
እሺ በቃ።
ጎሽ፣ ቆይ እኔ አድርጌ ልስጥሽ።
እሺ።
ይኸው ያዥና ብይ።
እሺ።
በቃ ይሄ ለወንዶች ነው። ይሄን ነገር መናገር አለብኝ ብዬ ስላሰብኩ ነው። እና ማለት አንዳንድ ወንዶች አላችሁ ማለት ነው like ሌሊት 7 ሰዓት ላይ የምትደውሉ፣ ናፍቀሽኛል፣ ሌሊት 7 ሰዓት እኮ እኔ ተኝቻለሁ። ምን ማለት ነው ደውለህ ናፍቀሽኛል ማለት እ? ደግሞ እሱ አይደለም የሚገርመኝ፣ በሌላ ስልክ የምትደውሉት ነገር። ስልክህን block አድርጌው ነው አይደል? ለምንድን ነው በሌላ ስልክ የምትደውል? በቃ ስለማልፈልግ ነው አይደል? የታወቀ ነገር። ጭቅጭቄን በቃ ናፍቀሽኛል ምናምን እያልክ ማን አባቱ ነው የሚያስቸግርሽ?
በአጠቃላይ እስካሁን ለምን ዝም ብለሽ ለምን አልነገርሽኝም? በስልክ ለምን የምታወሪው? ለኔ አልነግሪኝም እንዴ?
በስመ አብ ወልድ፣ ከየት ነው የመጣኸው?
የሚያስቸግርሽ ቆይ
አይደለም፣ ዝም ብዬ ለቲክቶክ ቪዲዮ እየሰራው ነበር።
አይ ተረገመ የዝናሽ ልጅ ነው አይደል? አውቄዋለሁ፣ አውቄው እኔ እኮ አውቄዋለሁ። እሱ ነው አይደል? ማማ እሱ እንደሱ አይቶኝ የማያውቅም። እንዳጣላ ሄደ እንደዚህ ብለህ ደግሞ አትከራከሪለት። እንዴት እንደሚያይሽ አውቃለሁ እኔ።
አይቶኝ አይደል እንዴ? ይኸውልህ አባ፣ ይኸውልህ ማንንም አይደለም፣ ዝም ብዬ ቲክቶክ ቪዲዮ እየሰራው ነው፣ ሌላ ነገር አይደለም።
ስሙን ብቻ ንገሪኝ፣ እኔ ሄጄ አገኘዋለሁ። ማን ነው ንገሪኝ።
ኧረ አባ እኔ ጭራሽ የሚያስቸግረኝም ወንድም የለም። ጭራሽ አስቸግሮኝ የሚያውቅም ሰው የለም። ማንም ለሊትም ደውሎልኝ የማያውቅም፣ ቀንም ደውሎልኝ የማያውቅም። ዝም ብዬ ቲክቶክ ቪዲዮ እንደዚህ ስለሚሰሩ ለስራ ብዬ ነው። ተፈጥሮዬ ነው በቃ። በይ በቃ እኔም በዛ መንገድ ይልቀኝ ሰው የለም።
ያው ስጀምር እዛ እየሄዱ መመላለሱ ራሱ ስልችት ነው ያለኝ። አዎ እሱ ደግሞ አይደለም ምን መሰለሽ፣ አስሬ ምንም ፋይዳ ለሌለው ነገር መመላለስ በጣም ይሰለቻል። ጠራሽ ወይም ሳላስተዋውቅሽ ሳምሪ፣ እማ ሳምሪ የት አለች? እማ እየቀለድሽብኝ ነው። ያችሁትና እዛ ጋር። ኧረ እኔ ምኑን ነው የምቀልደው? የት አለች ሳምሪ? ወይኔ ጉዴ፣ ምንድን ነው የምታወሪው? ኧረ እየሰፈርሽ ነው ወደ አሰለበት። ወይኔ ጉዴ ታያትሽ፣ ሁሌ እንደዚህ ነው የሚያደርገው። በቃ አንቺ ማለት ነው የምታዋሪው እማ። ኧረ ሙድ መያዝሽ ነው እኔ ላይ አንቺ ሙድ እያያዝሽብኝ ነው። በቃ ምን እያደረግሽ ነው? እየቀለደችብኝ ነው? ምን ይሆን አላውቅም። እማ ምን ሆነሽ ነው? እየሰፈርሽ ነው ጓደኛዬ ፊት። አንቺ ማን አባሽ ነው የምታዋሪው? እዛማት በጣም የሚያሳፍር ነገር ነው። ሆነሽ ነው እንዴ እያልሽኝ ያለሽው ሳምሪ የምትባል ልጅ እዛ ጋር አለች ነው። ታዩ በቃ ታዩ በቃ ሂጂ ወይ ሂጂ። ሙሉዬ በጣም ይቅርታሽ። እንደዚህ ሁለተኛ እንደዛ አይፈጠርም።
ምን ነው ጭቃጭቃች? እሰይ እንኳን መጣህልኝ። ይኸውልህ ልጅ ሆን ብላ ተሳብደኝ እዛ ጋር የሆነች ልጅ ትታያለች፣ አትታየህም? ኧረ እኔ ሴት አይታየኝም እኮ፣ ወንድ እኮ ተስፋዬ እንዴት ነህ?
አደይ አደይ ተቀምጠሻል በልቤ ሙዳይ።
ሰላም እንዴት ናችሁ? ዛሬ አዲስ challenge ይዤላችሁ መጥቻለሁ። ከታች የተጠቀምኩትን የዲኤስቲቪ sound በመጠቀም የአደይ ማለት ነው የምትፈልጉትን አይነት ቪዲዮ ሰርታችሁ መልቀቅ ነው። አንደኛ ለወጣ የዲኤስቲቪ decoder እና የ3 ወር ጆኮ ፓኬጅ፣ ሁለተኛ ለወጣ custom made የእጅ ቦርሳ፣ ሶስተኛ ለወጣ ደግሞ በእጅ የተሰራ magic mug እንሸልማለን። አሸናፊዎች የሚለዩት በ creativity ነው። ውድድሩ የሚያልቀው ጳጉሜ 5 ነው። መልካም እድል። አንቺ ቤትሽ ግን ምናምን አሪፍ ነው፣ ጸዴ ነው፣ ምንም አይልም። ማነው አንተ? ኧረ ወይኔ አንድ ጭራቅ አካባቢ ያሉ እሳቸው ናቸው። ቁሌታ በዚህ እድሜያቸው እንዴት እንደሚያደርጋቸው።
ለምንድን ነው በር የዘጋችሁት? መቼም በሩ ቆልፋችሁ ማጨስ ምናምን እንዳልጀመራችሁ ተስፋ አደርጋለሁ።
ማዘርጌኛ እንደዛ አይነት ነገር አናደርግም።
አዎ ማጨስ ምናምን እዚህ ቤት ውስጥ አይቻልም፣ አይቻልም። እንግዲህ እኔ ስቀልዳችሁ እኔ እኮ እንደሌላው አከራይ አይደለሁም። ማጨስ ከፈለጋችሁ ማጨስ ትችላላችሁ። ድሮ እኔ ብታይ መሽታ ቤት በማታ ሄድና ሲጋሬን ያው ወጣ አረግና ያው አርጌ ሳደርግ በቃ ልቡ ቅርጹ ሳይጠፋ ሌላ ደግሞ ነገር አርጌ ሳደርግ ጦር ውግት ያደርጓል።
እንደዛ አደርግ ነበር።
ይኸውላችሁ እኔ እንድትሳቀቁ አልፈልግም። እኔ እንደሌላው አከራይ አይደለሁም። ትሰማኛለህ? እንደሌላው አከራይ አይደለሁም። ምንም በቃ የምትፈልጉትን ነገር እንዳላመጣች including
ያው ከገባችሁ የምለው አለ።
ማታ ደግሞ ምና በሆነ አምሽተህ የገባኸው?
ማታ ማታ ብታይ በር ጋ ቆሞ ይጠብቁኛል።
ደግሞ ረስቼ የመጣሁበትን ዓላማ ካልሲዎች ደርቀዋል። አጥቤልሃለሁ።
ካልሲ ደግሞ ከየት ነው ያገኘሁት?
በጉለሌ ያጠብኩልህ። ስማማ፣ እንደዚህ ሲሆን ደግሞ ካልሲ አታድርግ። ምን ሆነ ነው? ቅርናት ቅርናት እኮ ነው የሚለው። እጠቢልኝ አትለኝም እንዴ? ምን ችግር አለ? አላጥብልህም እንዴ? ለማንኛውም ማታ በረገ እጠብቅሃለሁ።
አሁን ከሰው ጋር ኧረ መቆም አይጠበቅበት። እሱ እንደሆነ ማጭበርበር ልማዱ ነው። ሁሌ እንደዛ
የሱስ ይለያል፣ የሱስ ይለያል።
ያልተነቃበት ይመስላል። ብዙ በቃ
ጋሽ ንጉሴ።
እንዴ አንበሳው አንተ ምንድን ነው ያካለው ልጅ? ምን የዘንድሮ ልጅ ዝም ብሎ እኮ ነው የሚያድገው፣ ቁመት ብቻ። ወይ ጉድ! አሁን ስንተኛ ክፍል ነህ?
አሁን ሰባተኛ ክፍል ደርሻለሁ።
ሰባተኛ፣ ጎበዝ፣ በርታ። አሁን በርታ የምትልበት ሰዓት ላይ ያለው። በረታ እንዴ? ኧረ ተወኝ እስቲ። ምን ነው? ወይ ጉድ! ልጁ ድሮም ድሮ አሁን ጭራሽ ሰባተኛ ክፍል ገብቶ እንዴት እንደሚግባባ እኔ እንጃ። ሁሉም ነገር በእንግሊዘኛ ነው። ጭራሽ አዳዲስ ትምህርቶች አሉ። ፊዚክስ፣ ኬሚስትሪ፣ ባዮሎጂ። እኔ አላውቅም።
እኔ አላውቅም ብዙ።
ወይ ተው እንደዚህ ማለት አትበለው። አሁንማ ትንሽ ትምህርቱን ከበድ ይላል። ያንተም እገዛ እኮ ያስፈልገዋል። እገዛ ራሱ ያስፈልገዋል።
ማንም ያግዘው ነው ያስጠኝ ልቀጥርለት። ተው እንጂ ንጉሴ፣ በምን አቅሜ ነው አስጠኝ የምቀጥረው?
ወይ ጉድ! አስጠኝ መቅጠር አይጠበቅብህም። ስልክህን አውጥተህ ሳቋማ የሚለውን application ማውረድ ወይም YouTube ቻናላቸው ላይ ገብተህ ያስተምራሉ። ከባባድ ኮርሶችን ያስተምራሉ። እነሱን እንዲያይ አንተ ስልክህን መስጠት ብቻ ነው የሚጠበቅብህ። ጭራሽ ስልኬን ከፍቼ ልስጠው? ሌላ ነገር ነው የሚያየው ልጁ።
ሌላ ነገር እኮ ነው ከፍቶ የሚያየው።
መቆጣጠር ትችላለህ። አብረህ ራሱ ማየት ትችላለህ። አንተ አብረህ ራሱ ብታይ በጣም ጥሩ ነው። ሲያስረዱ ቀለል አድርገው ደጋግመህ ማየት ትችላለህ። ደግሞ ስዕላዊ በሆነ መንገድ ነው የሚያሳዩት። ጽንሰ ሀሳብን ቆንጆ አድርጎ ነው የሚያስረዱ። ብታይ በጣም ጥሩ ነው። አዎ ደግሞ ወሳኙ ጊዜ አሁን ነው። አሁን ከያዝከው ወደፊት አትቸገርም። ምክንያቱም ስር መሰረቱን ይዘኸዋል። ሁሉም ተያያዥ ነው ትምህርቱ፣ ምንም አይከብድህም። እኔ አላውቅም። ያው እንግዲህ አንተ ያልከኝን አሁን ሳቋማ ያልከውን application አውርጃ ያለው። በሱም ካልሆነልህ ግን ያው እዚች ቁጭ ብለህ እኔና እናትህን ነው የምታገዘው። ቃል በገባነው መሰረት አዋቂ ሌላ ደቦ challenge ይዞላችሁ መጥቷል። ውድድሩ በጣም ቀላል ነው። ውድድሩ ላይ ለመሳተፍ መጀመሪያ አዋቂ subscribe ማድረግ እንዳይረሱ። ከዛም በኋላ ደቦ challenge link ኡን ተጭናችሁ ገብታችሁ ቪዲዮን ማየት ነው። ቪዲዮን ካያችሁ በኋላ የቴክኖሎጂ እድገት ህይወታችን ላይ በአሉታዊ ነው በአዎንታዊ መልኩ ተጽዕኖ እያሳደረ ያለው እናንተ የሚጠበቀው ከስር comment ማድረግ ብቻ ነው። Comment ላይ ብዙ like ያገኘ ሰው ሶስት ሰዎች ተሸላሚ ናቸው። ሽልማቱም አንደኛ ለወጣ 5,000 ብር ነው። ሁለተኛ ለወጣ 3,000 ብር ነው። ሶስተኛ ለወጣ 1,000 ብር ነው። ውድድሩ የሚያልቀው
አንቺ አርፈሽ ተቀመጪ። አንድ ቦታ ስትናገሪም እንዴ?
ውድድሩ የሚያልቀው ነሐሴ 5 ወይም August 11 ነው። አጭር ጊዜ ነው ያላችሁ። እኔ የምናገር ከባድ ነው እንደው ከሶፋ ሶፋ የሚያዘልሽ እዛ እኮ አይደለም የማየውልሽ። Challenge ን challenge የሚያደርገው ነው ከቦታ ቦታ እንዲህ ስላንስቲ ነው። ታይ በቃ። አይ ግን ባለፈው ምንድን ነበር ስትለኝ የነበረው?
ልነግርሽ የነበረውማ
ቆይ።
ምን ነው? ከዚች ቀን በኋላ ድጋሚ አልተገናኘንም።
አንቺ ጉረቤት አትጥሪብኝ። ዝም በይ። ወጥ ወጥ አድርጊ፣ ወጥ ወጥ አድርጊ። ከአንቺም ብሶ ታኛለሽ። ከአንቺም ብሶ። ኧረ ሰውስ ምን ተው ተው። ምን ነው? ምን አብዝታ ነው?
ያቃጠለች ነው ቀረደባኝ እኮ ነው። እኔ ምንድን ነው የሚሻለኝ አላውቅም።
አይባልም አይባልም። ልጅ እኮ ነች። እንደው ብታጠፋ በይቅርታ ነው ማለፍ። አዎ አዎ፣ በይቅርታ ነው ማለፍ እንጂ ምንም ብትደበደቢያት እነሱ እኮ መች ይሰማሉ? እንደዚህ ናቸው።
ምኑን ተረጋጋሁት፣ ምኑን ተረጋጋሁት።
በቃ እኔ አሁን ደከመኝ። እኔ ከአሁን በኋላ አልመታትም። አባት ሲመጣ እንደሚሆን ያደርግሻል። በቃ እሱ ይላት፣ እኔ አልነካትም። ሆና እኔ እሷ ላይ እጄን አላነሳም። በቃኝ። እንደሱ ይሻላል። ሂጂ በቃ አለም ታርቀናል። ከአሁን በኋላ አልነካትም። በቃ ነገ እድር ቤት እንገናኝ። አንቺ ደግሞ ጸባይሽን አሳምሪ። ሰሚኛለሽ? አዎ።
በይ ደህና ዋይ፣ ደህና ዋይ።
ጭራሽ ዓለምን ጠራሽልኝ ቤቴ። አንቺ ምን ጉድ ነው ደግሞ ዘብዝበሽ ያስቀመጥሽልኝ?
እማ ቀዝቅዞ ነው ያመጣሽው።
አሁን ይሄ ምን የሚሉ ጉድ ነው? ምንድን ነው ይሄ? ኧረ ተይ።
አንቺ ልጅ ተይ፣ እንደው ለእንደዚህ ያለው ገንዘብ ማውጣት አቁሚ። ጦጦ ነው ምንድን ነው ይሄ?
ኖብል ካፕ ነው።
ምንድን ነው የምታደርጊበት? ቆይ በዚህ ነገር
የሴቶች ንጽህና መጠበቂያ ነው። ልክ እንደ ሞዴስ ማለት ነው። ያው እንደ ሞዴስ ግን አይደለም፣ ይለያል። ይሄ ምን መሰለሽ የሚለየው ነገር የፈለግሽውን ልብስ ማለት ትችያለሽ። ይሄን አድርገሽ በጣም comfort አለው። እሱ ብቻ አይደለም፣ ለረዥም ጊዜ ነው የምትጠቀሚው። ይሄን አንዴ ገዝተሽ ከዛ ስጨርሺ አጥበሽ ቀቅለሽ መጠቀም ትችያለሽ። በስመ አብ ወወልድ ወመንፈስ ቅዱስ። ምን ውስጥ ነው የምትከቺው? ይሄንን ምንሽ ውስጥ ነው የምትከቺው?
ምን ውስጥ የምከተው ይመስልሻል?
እንደው ስሞትልሽ እንዴት ነው የምታስገቢው ይሄንን አሁን? እጅሽ ላይ ያለው እጠፊና ታጥፎ ነው የሚገባው። ልክ ከገባ በኋላ ይከፈታል።
አጥፈሽ አሁን ይታጠፋል። ኦ ኦ ኦ ይዘረጋል።
እውነት ጥሩ ነው። እንደዛ ከሆነ ቆንጆ ነው። ደግሞ ከምንም በላይ ምን አስደሰተኝ መሰለሽ?
ወጪ ቆጣቢ መሆኗ በጣም ደስ ብሎኛል።
አዎ በጣም ጸዴ ነው። ደግሞ እሱን ዕቃ ለእሱ ብቻ ነው የገዛሁት፣ ለሌላ ነገር እንዳትጠቀሚ።
ምን አለ አሁን እችን ስገዥ ለእናቴ ለቤቴ ብለሽ ብትገዥ ሌላም ጨማሪ
ትሞቺ ነበር። ዋና መዋኘት እንደምችል ነግሬሻለሁ። እሱ ነገር ዋና እሱን አድርገሽ መዋኘት ትችያለሽ።
ዋናውን ነገር ስታየው ለሌላ ሰው ሊሆን ይችላል፣ ያው ለአንቺ አይሆንም። አትዋኝማ። የት አባሽ ሄደሽ ትዋኛለሽ? የትም አትዋኝም።
ደግሞ ይሄ ምንድን ነው?
መለኪያ ማን የገዛት ደሞችን?
ምን ሆነሽ ነው? እማዬ እንዳልሽ ቡና ፈልቷል፣ ቡና እጪ።
ታዲያ በር እንደዚህ ነው እንደምታንኳኪው? ጋጠ ወጥ።
እና አባባ እንዴ አንቺ አለሽ ለመሆኑ ምን ነገር አልችሎት ነበር። የሆነች አሁን አድርጊያት የሚሄድ ይደርስልኛል።
እሺ
አሁን ቢሰፋ
የለም አሁን ነው ማለት ነው። ይኸው በ30 ደቂቃ በ20 ደቂቃ ያልቃል።
ትንሽ ትንሽ ነው የረዘመኝ። ቁመቷን ትንሽዬ እጥፍ አድርገው እንዲሰፉት ነው የምፈልገው። ከዛ ደግሞ እጁን ትንሽዬ በትንሹ በስሱ እንዲነኳት ነው የምፈልገው። ብዙ እንትን አልፈልግም። ትንሽ አጠባው ትንሽዬ እንዲቆረጥ ነው። ጎኑ ዝም ብሎ በትንሹ እንደው ቡፉፍ ስላለ ነው እንጂ እሷን ቀንስ እንደማድረግ ያደርጉልኝ እንደመቀነስ እንደ ብዙም አይነካው ችግር የለም። ልብሱ ትንሽዬ እንዲነካ ነው የምንፈልገው በትንሹ ይታዩታል። ግን አባባ
አንዳንዴ አይኔ ትንሽ ያስቸግረኛል።
ምን አይነት color ልብስ ነው ያዝኩት?
አይታይህም እያልሽ ነው ከነጭራሹ?
አይደለም ያው ለማረጋገጥ ነው።
ብርቱካናማ ነሽ።
ኧረ ወይኔ ጉዴ፣ ቀይ ነው ያዝኩት እንዴ! በቃ ይቅርብኝ። እንደዚህማ ከሆነ
ቀይና ብርቱካናማ ስለሚምታታብኝ አንድ ናቸው ደግሞ። አምጪ በቃ ከ30 ደቂቃ በኋላ ተመልሰሽ ችግር የለም አልኩሽ።
እንዴ!
አለቀ። አልቆ አልቆ። ይኸውልሽ እዚህ መለኪያ አለ። እዚህ ወደ ውስጥ እሷ ጋር ለክተሻት ነው እንጂ
መጣሁ።
እህ እህ እንዴት ነው ወደድሻት? እንዴት ነው ቆንጆ አድርጌ ስፎልሽ አይደል?
ምን ብዬሽ ነበር አባባ?
ጤና የለሽም እንዴ? እስቲ በመስታወት ተመልከች፣ ስራዬን በመስታወት ተመልከችልኝማ። አሁን እኮ ፋሽኑ በቃ እንደዚህ ነው፣ እንዲህ ቁርጥርጥ ያለ ነገር ነው ማለት ቆንጆ።
የጠየኩት እኮ አንድ ነገር ነበር። በቃ ሁሉንም ትንሽ እንጉት ቆርጠው ቆርጠው።
የኔ እናት አንቺ ፋሽን ማታውቂ ከሆነ አያገባኝም፣ ግን አሁን 20 ብሬን ቁጭ አድርጊልኝ። ፉ
ሲጀመር እርሶ እኮ እንደማይታዩት አውቄ ነበር።
ምን አልሽ አንቺ?
ስንጣት ነው ያዝኩት፣ ስንጣት ነው ያዝኩት። መነጽርም አድርጎ አይታዩትም ማለት።
አንቺ ጠጋበኛ፣ ይሄንማ ለአባትሽ ነው ጉድሽ የምነግርልሽ።
ኧረ እኔ እባክዎት እዚህ ጋር ነው ያለሁት። አንቺ 20 ብሩን አምጪ ነው የምልሽ።
ማን ነው ግቡ? ወይ ሙት እናትሽ የለችም እንዴ? አሁን በፊት ለፊት በር ከወጣች ወይ ጉድ! እኔማ በርሜል ፈልጌ ነበር እኮ የት እንዳለ ታውቂያለሽ? እኔ የት እንደሚቀመጥ አላውቅም። እስክመጣ ለምን ቁጭ ብለሽ አትጠብቂያትም? ዛሬ ትምህርት የለም እንዴ?
ዛሬ እኮ ቅዳሜ ነው።
አሃ መቼ ነው የሶፋ ጨርቅ የቀየራችሁት? ባለፈው እኮ ነው እማዬ ገዛችሁ። ኧረ ስንት ገዛችሁ?
እኔ እንጃ ነው አላውቅም።
ርካሽ መሆን አለበት። ርካሽ አግኝታው ነው። የአበባ ማስቀመጫ ገዛች እንዴ? አዎ። ኧረ እባክሽ መች ነው የገዛችው?
እሱንም በቅርቡ ነው የገዛችው።
ሌላ የገዛችሁ ቃል እንዴ? እኔ ለዓመት በዓል ልብስ ገዛችልኝ። እባክሽ እንዴት ነው አሁን እናትና አባትሽ እንደ ድሮ ይጣላሉ እንዴ?
አይ አሁን እየጣሉ አይደለም።
እንዳትናገሪ ብሎሽ ነው ይጣላሉ አይደል?
ይጣላሉ። የእውነት እየጣሉ አይደለም። እንደው ፀጉርሽንም እንኳን አሰራሽ ማለት ፀጉርሽን እንኳን አሰራሽም ጊዜ አጣሽ አይደል? አዎ በአባትሽ ተቃጥላ እኮ ነው። በአባትሽ ተቃጥላ። አሁን እችን 2 ሳምንት ቡና ጠጣባታለሁ። በይ በቃ ብረት ምጣዱም ይቅርልኝ። እናት ስመጣ ይኸውልሽ ነይና እስኪ አንዳንድ ቀን ቡና ጠጪ፣ ቤት ውስጥ ቁጭ ብለሽ ከምትወዘፊ በይልኝ። እሺ እናቴ። አዎ ደህና ነኝ። ፀጉርሽን ደግሞ ትስራሽ። የሰው ልጅ አመሲም እኮ በፍጹም በጣም ታስፈርሽ። ቻው። እርሜል ነበርኩ የፈለግ።
እሺ መጀመር እንችላለን። ከመጀመራችን በፊት ግን እዚህ የምታወራው ነገር እዚሁ እንደሚቀር እንድታውቅልኝ እፈልጋለሁ። ስለዚህ ፈታ ብለህ ዘና ብለህ እንድታወራኝ ነው የምፈልገው። ይኸውልህ ይሄን እንደ ነፃነት ቦታ ብለህ አስበው። የፈለግከውን ነገር ማውራት ትችላለህ። እዚህ ማንም shame የሚያስይዝህ ሰው የለም፣ የሚያሳፍር ሰው የለም። ምንም የሚያሳፍር ነገር የለም። ዝም ብለህ አውራ። ጀምር። እኔ እዚህ መምጣት አልፈልግም። አባቴ አስገድዶኝ ነው የመጣሁት። እሱን አውቃለሁ። በአባትህ ግፊት እንደመጣህ አውቃለሁ። በቃ የኔ ችግር ከሰው ጋር መግባባት አልችልም። ምንም ነገር ባረግ ከሰው ጋር ልግባባ አልቻልኩም። ከአባቴ ጋር ሁላ እጣላለሁ፣ ከእናቴ ጋር በቃ እኔ እንደማስበው ማንም ሰው አያስብም። እና ትምህርት ቤት ውስጥም አላቅም፣ ሰፈር ውስጥም በቃ ዝም ብዬ መጠላት ነው። ሁሉም ሰው ያስጨንቀኛል። ይሄን ነገር የሚፈጥረው ምንድን ነው ብለህ ታስባለህ? የኔ ችግር በቃ ከሰው ጋር መግባባት አለመቻል ነው፣ ሌላ ነገር የለውም። እንደዚህ ስትሆን ምንድን ነው የሚያረጋጋክ ወይም ዘና የሚያረጋክ? ዘፈን አዳምጣለሁ፣ ትንሽ ያሽለኛል። ፊልም ማየት፣ ምግብ መብላት፣ ጓደኞቼ ማግኘት። ሌላስ? ሌላ የለም። እነዚህ ብቻ ናቸው። እሺ እኔ ነገሩን ላቅልልህ። ፖርኖግራፊ ታያለህ? እሺ ለምንድን ነው የተሳቀቅከው? ላታይ ትችላለህ እኮ፣ ልታይ ትችላለህ። ግን ይሄ normal ነው። አብዛኛው ወጣት ባትሜም ብዙ ሰው የሚያደርገው ነው። ፈልገው ላይሆን ይችላል እኮ የምታደርገው ግን።
አዎ ያለው።
አየህ አሁን ይሄ ከባድ ነበር
አልነበረም።
ፈረስ በላ ደግሞ አውትላለህ እንዴ? ትንሽ አታፍርም? አሎ ጋሽ ተፈሪ፣ እርሶ እንደፈሩ እርሶ እንደፈሩ። ኧረ እኔ ገንዘቡ የሚቅርብኝ ጋሽ ተፈሪ፣ ገንዘቡ የሚቅርብኝ። እንደዛ አይነት ጅማ እኔ ገንዘብ አልቀበልም። ኧረ ምኑ ባለጌ ነህ! አባትን አሰደብም። እንዴት ያለ ጥሩ ሰው መሰለህ! ሙያ መሰለህ እንዴ አንተ? ተነስተሽ እንጀራ እንብላ። ቆይ አንዴ፣ አንቺ ተነስተሽ አትጠይም እንዴ? ኡፍ! እዚህ ቤት ደግሞ በሬን ጓ አላደረገችው፣ ጓ አድርጋልሻለች። ዛሬ እገላታለሁ። ቆይ ማዕድ እንብላ መጀመሪያ። ቆይ አልኩሽ እኮ ተረጋጊ። እህል ክቡር ነው። መጀመሪያ እንጀራውን ነው። ወይኔ እኔ መታገሳችን መገላታለሁ። ብይ እናት ብይ። አጉርሻት በእናትሽ። ኧረ አጎርሳታለሁ፣ አጎርሳታለሁ። ይኸው እኔ አልቻልኩም። ቆይ እስኪ እጃችንን እንኳን ታስታጥበን። እኔ አባ የእኔ እናት እድግ በይልኝ፣ እደጊልኝ። በቃ ጎሽ። እኔ አልቻልኩም። ፈራባሽ በይኝ። አይ ያንቺ ነገር እንደው እውነት አሁን slipper ያማታል ብለሽ ነው? አሁን በርጓ ማድረግ ማን አስተማረሽ ተነግሪኛለሽ።